الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله። ኢንሻአላህ ዛሬ ሪሳለቱል ሙንጂዳ ያው የማብቂያችን ነው። ኢንሻአላህ በደንብ አድርገን እናዳምጥ ኢንሻአላህ። ولا يشغله سبحانه የተጥራራውን ጌታ አይጠምደውም። شأن عن إنفاذ شأن آخر ሌላን ነገር ማስገኘቱ ሌላን ነገር ተማስገኘት አይከለክለውም ማለት ነው። አይከለክለውም። አላህ سبحانه وتعالى ዓለም ላይ የሚከሰቱትን ሁሉ አላህ سبحانه وتعالى ይፈጽማቸዋል። ምንም ነገር ታይቸግረው ማለት ነው። لأنه يفعل بمعنى أنه يخرج من العدم إلى الوجود። ምክንያቱም አላህ سبحانه وتعالى የሚሰራው ካለመኖር ወደ መኖር ማስገኘት ስለሆነ بقدرته ومشيئته በቁድራው በችሎታውና በመሺአው الأزليتين ሁለቱም መጀመሪያም መጨረሻም የላቸውም። من غير حاجة ምንም ያለመፈለግ إلى استعمال آلة መሳሪያን ከመስራራት አላህ سبحانه وتعالى በሚያስገኝ ሰዓት መሳሪያ አያስፈልገውም። أو مباشرة جارحة አካላት ጋርም የመነካካት ባህሪ የለውም። أو مماسة لشيء አንዳች ነገር ጋርም ያለመነካካት አላህ سبحانه وتعالى ያስገኛቸዋል። وبلا مشقة تلحقه ችግርም አላህ سبحانه وتعالى ን አይጠጋውም። ችግር መቸገር መሳን የሚባል በአላህ سبحانه وتعالى ላይ አያመችበትም ማለት ነው። ولا يلحقه سبحانه وهم ሐሳብ የተጠራራውን ጌታ አይደርስበትም። ሐሳብ መናም ማለት ነው፣ የሚሳል የሆነ ነገር። لأن الوهم يدور حول ما ألفه الإنسان ምክንያቱም ይሄ ወህም ሐሳብ መናም የሚባለው የሚያጠነጥነው በሚያቀው ዙሪያ ነው። በሚያቀው ባስለመደ የሆነ ያን ነገር ነው እንጂ አላህ سبحانه وتعالى ን ሐስቤ ደርስበታለሁ ቢል አይደርስበትም። من شيء محسوس محسوس ማለት በስሜት ሐዋሳት የሚታወቁ የሆኑ ግልጽ የሆኑ ማለት ነው። የስሜት ሐዋሳት የሚያውቃቸው የሆኑ ወደ እነዛ ነው። الذي له حجم وشكل ولون ቅርጽ፣ መልክ እንደዚሁም አካል መጠን ወዲያ ሆነ ነገር وحيز ቦታ ላይ የሰፈረ በአቅጣጫ የሆነ ነገር ነው ያ ወህም የሚያጠነጥነው። والله ليس كذلك አላህ سبحانه وتعالى ግን እንደዚህ አይደለም ማለት ነው። ولا يكتنفه عقل أي لا تحيط به العقول አቅል አትከይፈውም። አቅል እዚህ ቦታ ነው ያለው ብላ ልታቀው አትችልም ማለት ነው። አቅላችን ሰማይ ነው፣ ምድር ነው፣ አርሽ ነው ብሎ ሊያቀው አይችልም አቅላችን። ولا يتخصص بالذهن በዚህን በአእምሮ አይለይም። አላህ سبحانه وتعالى በአእምሮ የሚለይ አይደለም። فلا تتصوره الأذهان አእምሮ አትስለውም። አላህ سبحانه وتعالى ይሄን ይመስላል ብሎ አእምሮ ሊስለው አይችልም ማለት ነው። ለምን? ያ የሳለው ነገር ራሱ ፍጡር ስለሆነ ማለት ነው። ولا يتمثل في النفس አላህ سبحانه وتعالى በነፍስ የሚመሰል አይደለም። ነፍሳችን ይሄን ይመስላል ብሎ ሊስለው አይችልም። لأنه سبحانه لا مثل له ምክንያቱም አላህ የተጥራራው የሆነ ጌታ አምሳያ ስለሌለው። ولا يتصور የሚሳል አይደለም አላህ سبحانه وتعالى في الوهم በሐሳብ ወይ በመናም لأنه لا صورة له ምክንያቱም አላህ سبحانه وتعالى ሱራ ምስል ስለሌለው። ولا يتكيف في العقل አቅላችን ልትከይፈው አትችልም ማለት ነው። كيف ማለት እዚህ ቦታ ነው ያለው ብላ አቅል ልታረጋግጠው አትችልም። قال الشيخ العني ታላቁ ዓሊም ወልይ የሆኑት የሀገራችን ሸይኽ ናቸው። አንይ በመባል ይታወቃሉ። ምን ይላሉ? ولا تكيفه العقول አቅል እኮ ልታቀው አትችልም። አቅል እዚህ ቦታ ነው ያለው ብላ ልታቀው አትችልም ይላሉ። ኪፋየቱ ጣሊብ ላይ ገልጸውታል ማለት ነው። لأنه ይላሉ ሙአሊፉ لأنه لا كيف له ምክንያቱም ለሱ ከይፍያ ያለውምና አቅላችን ከይፍ ሊያደርግለት አይችልም አሉ። لا تلحقه الأوهام والأفكار ማስተንተንና እንደዚሁም ሐሳብ አይጠጋውም። أي لا تدرك حقيقته የአላህን እውነታ አይደርስበትም ማለት ነው ማስተንተን የሚባለው። لأنه ምክንያቱም لا يعلم الله على الحقيقة إلا الله አላህን የሚያውቀው የለም በእውነታ ከአላህ سبحانه وتعالى በስተቀር። ولذلك نهى السلف ሰለፎች ከለከሉ عن التفكر في ذات الله ስለ አላህ እውነታ ማስተንተን ማለት ነው። قال الإمام الصوفي ዙኑን አልሚስሪ፣ ዙኑን አልሚስሪ የሚባሉት ታላቅ ዓሊም ናቸው። እሳቸው ብለው አሉ። ዙኑን አልሚስሪ ይባላሉ። እሳቸው በጣም ወልይ ታላቅ ዓሊም የሆኑ ናቸው። ጂኒ የያዘው ሰው ወደ እነሳቸው በመጣ ሰዓት ኑንን ከትበው ነበረ ጂኒውንም ያላኩት። ኑንን ግንባሩ ላይ በሚከትቡ ሰዓት ከዛ ጂኒው ይሄዳል ማለት ነው። ይሄ ምንድነው? ታላቅ ዓሊም አላህ ዘንድ ተወዳጅ መሆናቸውን ኑንን ከተብ አድርገው ከዛ እሳቸው ካለፉ በኋላ ከእሳቸው ጋር ሰው ነበር ሙሪድ። ያ እሳቸው አልፈው የሆነ ጂን የያዘው ሰው መጣና ልክ እንደሳቸው ሊያረግ ያችን ኑን ግንባሩ ላይ በሚከትብ ሰዓት ጂኒው ሊሄድ አልቻለም። ከቶም ምንድናለው? ኑኗ ኑን ናት፣ የተከተበው ኑን ነው። ነገር ግን የኑኑ ባልተቤት አይደለም አለ ጂኒው ማለት ነው። ስለዚህ ይሄው ሰው ምንድነው? አላህን ፈሪ የሆኑ ታላቅ ወልይ ዓሊም ነበሩ እና ኑንን ክትብ አድርገው ጂኒን የሚያላቁ ነበሩ። አላህ ዘንድ ተወዳጅ ለመሆናቸው ዙኑን አልሚስሪ የተባሉ ዙኑን የኑን ባልተቤት ማለት ነው። ምን ይላሉ? مهما تصورت ببالك فالله بخلاف ذلك። አንድ ሰው በልቡ ቢስል ቢያንሰላስል አላህ سبحانه وتعالى ያን የሳለውን አይመስልም። አንድ ሰው በልቡ የሳለውን ያክል ቢስል አሉ ያንን የሳለውን አይመስልም አሉ። قال الإمام الصوفي አሕመዱ ሪፋዒ፣ አሕመዱ ሪፋዒ የሚባሉ ታላቅ ዓሊም ናቸው። የዘር ሀረጋቸው ወደ ነቢዩ عليه الصلاة والسلام የተጠጋ ነው። ምን ይላሉ? እሳቸው በጣም ታላቅ ዓሊም ወልይ ናቸው። እሳቸውም غاية المعرفة بالله አላህን የማወቅ እኮ ዲካው አሉ الإيقان بوجوده تعالى የአላህ سبحانه وتعالى ን መኖር ሊያምን ነው። بلا كيف ያለ እንዴታ፣ ولا مكان ያለ ቦታ። አላህ سبحانه وتعالى ያለ ቦታና ያለ እንዴታ ያለ ጌታ ነው ብሎ ካመነ ይህ ነው ሰውየው ትክክለኛ አቂዳ ተውሂድ ያለው ይህ ነው ማለታቸው ነው። ذكره في حكم በሚባል ኪታብ ላይ ይሄንን ገልጸውታል ማለት ነው። እታይ ላይ روى الحافظ ابن عساكر፣ ኢብኑ ዓሳኪር ናቸው ይሄን። ونقل الشيخ العني፣ ሸይኹል ዓኒ ይህንን አስተላለፉ። عن إمام أبي إسحاق الأسفرايني ከሚባሉት قال أنه قال ምናሉ? جمع أهل الحق የእውነት ባልተቤቶች ሰበሰቡ جميع ما قيل في التوحيد في كلمتين ስለ ተውሂድ የተነገረውን በሁለት ንግግር ሰበሰቡት። ምን በሚል? إحداهما اعتقاد أن ما يتصور به الأوهام فالله تعالى بخلافه። አንድ ሰው በልቡ የሳለውን ቢስል ቢያንሰላስል አላህ سبحانه وتعالى ያንን የሳለውን አይመስልም በሚለው አንደኛው ንግግር። لأن الذي يتصور في الأوهام በአእምሮ ወይ በወህም በሐሳብ የሚሳል ነገር مخلوق لله تعالى ለአላህ سبحانه وتعالى ፍጡር ነው። ያ የሳለው ነገር ፍጡር ነው። والله تعالى خالقه አላህ የዛ የተሳለው የፍጡራን ፈጣሪ የሆነ ነው ማለት ነው። والثانية ሁለተኛው اعتقاد أن ذاته ليس مشبها بذات ولا معطلا عن الصفات። አላህ سبحانه وتعالى የእሱ እውኑ ليس مشبها የሚመሳሰል አይደለም፣ የፍጡራንን ዛት የሚመስል አይደለም። ولا معطلا عن الصفات እንደዚሁም ባህሪያት መገለጫ የለውምም አይባልም። وذلك لأن كل ما يتصوره ببالك مخلوق አንድ ሰው በልቡ የሚስለው ሁሉ مخلوق ፍጡር ነው። والخالق لا يشبه مخلوقه ፈጣሪ ደግሞ ፍጡራንን አይመስልም። بأي وجه من الوجوه ከሁኔታዎች ማንኛውንም ሁኔታ አይመስልም። አላህ سبحانه وتعالى የፈጠረውን በፍጹም ምንንም ነገር አይመስልም። فلا ذاته يشبه ذوات المخلوقين የእሱ እውኑ የፍጡራንን እውናን አይመስልም። ዛት ሲባል ለአላህ ምንድን ነው? እውኑ ሐቂቃው ማለት ነው። የሰው ልጅ እሳ ዛት ተተባለ አካሉ ማለት ነው። አካሉ ነው።
የአላህ سبحانه وتعالى ዛት ሲባል እውኑ ሐቂቃው የፍጡራንን አይመስልም። ولا صفاته تشبه صفات المخلوقين እንደዚሁም የአላህ ባህሪያቶቹ መገለጫዎቹ የፍጡራንን ባህሪ አይመስልም። ولا فعله يشبه فعل المخلوقين እንደዚሁም የአላህ سبحانه وتعالى ድርጊቱ የፍጡራንን ድርጊት የፍጡራንን ስራ አይመስልም ማለት ነው። ሸይኹል ዓኒይ አሁንም ምን ይላሉ? وتجب لله ለአላህ ግዴታ ሆነ المخالفة للحوادث ፍጡራንን አይመስልም። من كل وجه በማንኛውም ሁኔታ في ذاته وصفاته وأفعاله በእውኑም ሆነ በመገለጫዎቹም ሆነ በድርጊቱም አላህ سبحانه وتعالى ፍጡራንን አይመስልም ይላሉ። በማንኛውም ፍጡራንን አይመስልም ማለታቸው ነው። كما دلت على ذلك الآية الكريمة ليس كمثله شيء በዚህ ላይ እንደምታመላክት የተላቀው የሆነ አያ ليس كمثله شيء አላህ سبحانه وتعالى ምንንም ነገር አይመስልም ወደሚለው አያ ሱረቱ ሹራ ላይ وقد قدم الله في هذه الآية አላህ سبحانه وتعالى አስቀደመ በዚች አያ ላይ التنزيه ማጥራራትን ليس كمثله شيء አላህ ምንንም ነገር አይመስልም የሚለውን ይሄን አስቀደመ። على قوله وهو السميع البصير አላህ መስማትና የማየት ባህሪ ያለው ከሚለው ليس كمثله شيء አለውን አስቀደመ። ለምንድን ነው? حتى لا يتوهم አንድ ሰው እንዳያስብ ነው። أن سمعه وبصره የአላህ መስማትና ማየት كسمع وبصر غيره የሌላውን መስማትና ማየት ይመስላል ብሎ እንዳያስብ ነው። አንድ ሰው ليس كمثله شيء وهو السميع البصير ያለበት አላህ የአላህ መስማትና ማየት የፍጡራንን ይመስላል ብሎ እንዳያስብ አንድ ሰው ምንን አስቀደመ? ليس كمثله شيء አላህ ምንም ነገር አይመስልም የሚለውን አስቀደመ ማለት ነው። قال الشيخ العني አሁንም ምን ይላሉ? في بيان فضل هذه الآية ስለዚህ አያ ትሩፋት ሲናገሩ فصدر هذه الآية የመጀመሪያው አያ ليس كمثله شيء የሚለው يرد على المشبهة በሙሸቢሃዎች ላይ ምላሽ ይሆናል። وعجزها ሁለተኛው وهو السميع البصير የሚለው يرد على المعطلة አላህ سبحانه وتعالى የመስማትና የማየት ባህሪ የለውም ለሚለው መልስ ትሆናለች። وجملتها تبين لك ሁሉም በአጠቃላይ ለአንተ ግልጽ ያደርጋል። خلاصة التوحيد የተውሂድን ማለት ነው ጥርት ያለውን ተውሂድ لأنها ምክንያቱም مع قلة حروفها ሐርፉ ተማነሱ ሐርፉ ቢያንስ ማለት ነው። ليس كمثله شيء ያለው ስናየው ዛሂሩ ትንሽ ይመስላል። ነገር ግን جمعت مجامع مسائل التوحيد የሰበሰበ የሆነ ነው። የተውሂድን መሳእላ ሁሉን የሰበሰበ የሆነ ነው። فهو سبحانه የተጥራራው ጌታ يسمع الأصوات كلها ድምፆችን ሁሉ ይሰማል። بسمعه الأزلي አዘልይ በሆነው መስሚያው من غير حاجة ያለ መከጀል إلى أذن ወደ ጆሮም ሆነ أو آلة أخرى ሌላ መሳሪያም አያስፈልገውም። ويرى المرئيات كلها የሚታዩትን ሁላ አላህ سبحانه وتعالى ያያል። برؤيته الأزلي አዘልይ በሆነ ማየቻው من غير حاجة إلى حدقة أو شعاع ضوء ምንም ያለ መከጀል የአይን ብሌን እንደዚሁም أو شعاع ضوء ወይም ብርሃን የብርሃን ጨረርም አላህ سبحانه وتعالى አያስፈልገውም። وهو سبحانه እሱ የተጠራራው ጌታ متكلم بكلام واحد አንድ በሆነ ንግግር አላህ سبحانه وتعالى በንግግር ባህሪ ይገለጻል። أزلي أبدي መጀመሪያም መጨረሻም የለውም። لا يبتدأ ولا يختتم የሚጀመር አይደለም የሚጨረስ አይደለም። የአላህ سبحانه وتعالى የንግግር ባህሪ ያለው ነገር ግን የሚናገረው መጀመሪያ አለው አይባልም፣ መጨረሻ አለው አይባልም። ليس حرفا ولا صوتا ولا لغة በሐርፍ አይደለም፣ በድምፅ አይደለም፣ በቋንቋ አይደለም። አሸይኹል አኒይ አሁንም ምን ይላሉ? ويجب لله ለአላህ ግዴታ ነው الكلام المقدس የተጠራራ የሆነ ንግግር ባህሪ አለው ይላሉ። عن صمت الحدوث እንደ ፍጡራን ንግግር አይደለም። كالصوت እንደ ድምፅ፣ والحرف እንደ ሐርፍ፣ والتقديم والتأخير አንዱ መቀደምና አንዱ መንጓደድ፣ አንዱን ለአንዱ ሐርፍ የሚቀድመው ከዚህ የጠራ የሆነ ጌታ ነው ይላሉ ሸይኹል ዓኒይ፣ የሀገራችን ታላቅ ዓሊም ናቸው። وأما اللفظ المنزل ሙነዘል የሆነው የተወረደው على سيدنا محمد صلى الله عليه وسلم በረሱል عليه الصلاة والسلام የተወረደ የሆነው ቁርአኑ ማለት ነው። ይሄ አረበኛው ቃል فهو عبارة እሱ አመላካች የሆነ ነው። عن الكلام الأزلي الذاتي እውን ወደ ሆነው ወደ አላህ سبحانه وتعالى ንግግር አመላካች የሆነ ነው። ولذلك ለዚህ ተብሎ يطلق عليه كلام الله كلام الله ነው። ቁርአን كلام الله ይባላል። وليس هو من تأليف ملك ولا بشر የሰው ልጅ የጻፈው አይደለም፣ መላኢካም የጻፈው አይደለም። ይሄ ቁርአን እንግዲህ كلام الله ይባላል። ነገር ግን ይሄ ራሱ ቁርአኑ ይሄ ሐርፉ አላህ የሚናገረው በዚህ በፊደሉ በዚህ በቋንቋው ነው አይደለም፣ በዚህ ነው አይባልም። ነገር ግን ይሄ ቁርአን የሚያመላክተው የቱን ነው? የአላህ سبحانه وتعالى ን ንግግር መጀመሪያም መጨረሻም የሌለ የሆነውን እውን የሆነውን አመላካች የሆነ ነው። ወደዛ አመላካች የሆነ እንጂ ራሱ ይሄ ቁርአኑ ሐርፉ ይሄ ለምሳሌ ቃፍ አለው፣ ፋ አለው፣ አይን አለው፣ ሀ አለው፣ ሐ አለው። ይሄ ቁርአን ላይ እንደምንቀራው ልክ ይሄ ሐርፍ የአላህ የሚናገርበት ሐርፉ ነው ማለት አይደለም። ነገር ግን ይሄ ቁርአን ከላሙላህ ነው፣ የሰው ልጅ የጻፈው ነው አይባልም ማለት ነው። ይሄን ማወቅ ግዴታ ይሆናል። ለምሳሌ አንተ የምትገዛው ጌታ ማን ነው ቢል አሁን ለምሳሌ አንድ ሰው አላህ ብሎ ይጽፋል። አላህ ይሄ አላህ ብሎ ጻፈ። ታዲያ ያን ሐርፉን አላህ ያለውን እሱን ይሄንን ሐርፍ ነው የምገዛው ማለት ነው እንዴ? ላ አይደለም። የሚፈለግበት ምንድን ነው? ይሄ አላህ የሚለው ይሄ የሚያመላክተው የሆነውን አላህ سبحانه وتعالى ነው የምገዛው ማለት እንጂ አላህ ያለው ይሄ ሐርፉን ያን ሐርፉን የጻፈውን ነው የምገዛው ማለቱ አይደለም። ይሄ ሐርፍ የሚያመላክተው የሆነውን አላህን ነው የምገዛው ማለት ነው። ስለዚህ ይሄ ሁሉ ይሄ እንዳልሆነ ሁሉ ይሄም ቁርአን እውን የሆነውን የአላህ سبحانه وتعالى ን ንግግር አመላካች የሆነ ነው ማለት ነው። ኢንሻአላህ አላህ በሰማነው ተጠቃሚ አላህ ያድርገን። ዛሬ ሪሳለቱል ሙንጂዳን ጨርሰናል። ኢንሻአላህ በቀጣይ ሌላ ኪታብ እንጀምራለን። ለሙአሊፌው ፋቲሓ እንላለን ሁላችንም ባን ሷቡ ለሳቸው እንደሄድላቸው ነው። لله تعالى። بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. አልሐምዱሊላህ፣ አላህ ይህን ኪታብ እንድንማር የወፈቀን ጌታ ምስጋና ይገባው።